ይካ ይበል ካህን።
አምላከ ብርሃን።
ረቂቁን ብርሃን የሰጠን ግዙፉን ብርሃን የፈጠረ።
ወላዴ ሕይወት።
ወላዴ ሕይወት የሕይወት መገኛ።
ርእሱ ለአእምሮ።
የእውቀት መጀመሪያ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር እንዲል አንድም ርእሱ ለአእምሮ የእውቀት መገኛ የእውቀት መኖሪያ ህዬ ይሄሉ ነቢብ ወአእምሮ እንዲል አንድም ርእሱ ለአእምሮ ርእሱ ለአእምሮ የቅዱሳን ርእሱ ለአእምሮ የእውቀት መኖሪያ እስመ ህዬ ይሄሉ ነቢብ የእውቀት መገኛ የሰው ሁሉ እውቀት ርሱ ነውና። አንድም የእውቀት ምክንያት ሰው የበላውን መሬት ባህሪ ይሸከማል፣ ውሃ ባህሪ ያረጥባል፣ እሳት ባህሪ ያብ እንደገና ያበስላል። ነፋስ ባህሪ ለሰው 666 አስራው አሉት። ነፋስ ባህሪ ለስድስቱ ያቀብላል። ስድስቱ ለስልሳው፣ ስልሳው ለ600 ያቀብላል። የሰው አእምሮ ያለ በናላ ነው። በዚህ ምክንያት ሰው አዋቂ ሆኖ ይኖራል እና የእውቀት ምክንያት አንተ ነህ አለ።
ወሃቤ ጸጋ።
ወሃቤ ጸጋ አካል ዘያአክልን ለአዳም አካል ዘያአክልን የሰጠህ አለ። ከራስ ፀጉር እስከ እግር ጥፍር ያለውም ማለት ነው። የትንሣኤ ጸጋ የዘእንበለ ሞት እንዲል።
ዘእምጸጋ ፍጹም።
ዘእምጸጋ ፍጹም ልጅነትን ከመስጠት አስቀድሞ አንድም ወሃቤ ጸጋ ልጅነትን የሰጠህ ለሌላው ከመስጠት አስቀድሞ አንድም ወሃቤ ጸጋ በጥምቀት የሚገኘውን ክብር የሰጠህ በምግባር በሃይማኖት በትሩፋት በንስሐ ከሚገኘው ክብር አስቀድሞ አንድም ወሃቤ ጸጋ የአረቦኑን ክብር የሰጠህ ዘእምጸጋ ፍጹም በትንሣኤ ዘጉባኤ ከሚገኘው ክብር አስቀድሞ ይላል።
ገባሬ ነፍስ።
ነፍስን የፈጠርካት ያዋሃድካት።
በቋኢ።
በቋኢ ጸጋው የመንፈስ ቅዱስ መንፈስ ቅዱስን በመስጠት የሚረባ የሚጠቅም አንድም በቋኢን ለመንፈስ ቅዱስ ይቀጥላል። መንፈስ ቅዱስን በመስጠት የሚረባ የሚጠቅም አንድም በቋኢን ለነፍስ ይቀጥላል። ነፍስን የፈጠርካት ያዋሃድካት አንተ ነህ ሲል።
መዝገበ ጥበብ።
መዝገበ ጥበብ የአንድነት የሶስትነት ባለቤት አንድም የስጋዌ ባለቤት አንድም መዝገበ ጥበብ የእውቀት መገኛ ይላል። የእውቀት መገኛ ወርቁ የእውቀት ከነገስታት ቤት ወርቁ ብሩ ዕንቁ ይገኛል፣ ከርሱ ደግሞ ጥበብ ይገኛልና። አንድም የጥበብ መዝገበ ጥበብ የጥበብ ወሳኝ ሳጥኑ ወርቁን ብሩን ዕንቁን ይወስነዋል እንጂ ወርቁ ዕንቁ ብሩ ሳጥኑን እንዳይወስነው እርሱም የቅዱሳንን እውቀት እርሱ ይወስነዋል። የቅዱሳንን እውቀት የርሱን ባህሪ መርምሮ አያውቀውምና መዝገበ ጥበብ አለ ይላል።
ረዳኢ።
ረዳኢ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ሰውን ሁሉ የሚረዳ የሚጠቅም የቅድሙ ነው። ቀጥል።
መምህረ ቅዱሳን።
መምህረ ቅዱሳን የፀሐይ የጨረቃ ፈጣሪ ቅዱሳንን ጽኑዓን ሲል ነው። ወርኢኩ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል አንድም የሐዋርያት የነቢያት መምህራቸው አንተ ነህ።
ወመሰረተ ዓለም።
ወመሰረተ ዓለም የዓለም መገኛ አንተ ነህ አለ የዓለም ፈጣሪ።
ዘይትረከብ ጸሎተ ንጹሐን።
የንጹሐንን ጸሎት የምትቀበል አንተ ነህ አለ። አንድም የቅዱሳንን ጸሎት የምትቀበል አንተ ነህ፣ የኃጥአንን ጸሎት አይቀበልም አላለም። የቅዱሳኑን ፈጥኖ ይሰማልና ጸሎቱ ለጻድቅ እምአፍ እስከ እዝን እንዲል። አንድም በንስሐ ተመልሰው የሚጸልዩትን ጸሎት የምትቀበል አንተ ነህ። አንድም ከኃጢአት ንጹሐን ሁነው የሚጸልዩትን ጸሎት የምትቀበል፣ ከኃጢአት ከቂም ከበቀል ንጹሕ ሳይሆኑ ቢጸልዩ አይቀበለውም እና። እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢይውክፍት ጸሎቱ ቅድመ እግዚአብሔር ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ እንዲል።
ለከ ንሴብሕ ወልድ ዋሕድ።
ተቀዳሚ ተከታይ የሌለህ ወልድ ዋህድ አንተን እናመሰግናለን፣ ለአንተ ምስጋና እናቀርባለን።
ቀዳሜ በኵር።
ቀዳሜ በኵር ከዕለተ እሑድ አስቀድመህ የነበርክ አንተ ለአንተ ምስጋና እናቀርባለን። ቀዳሜ በኵር ወቀዳሜ ይላል ትርጓሜው አንድ ነው።
ቃለ አብ።
ቃለ አብ የአብ ቃል የምትሆን አንተ ለአንተ ምስጋና እናቀርባለን።
ዘለኵሉ ዚአከ ጸጋ ዘወሀብከነ ለእለ ንጼውዐከ።
አምነን ለምንለምንህ ለእኛ የአንተን ጸጋ ክብር የሰጠህን አንተን ለአንተ ምስጋና እናቀርባለን፣ ለአንተ እንገዛለን።
አብ ንጹሕ ዘአልቦ ነውር ዘቦቱ።
አብ ንጹሕ ዘአልቦ ነውር ምቀኝነት የሌለብህ አባት አንተ ለአንተ ምስጋና እናቀርባለን።
ኀበ ጻጼ ወኵነኔ ኢያማስኖ።
ብዕል የማያበላሸው ነቀዝ የማይበላው ድልብ ያለህ። አንድም አምነው ለሚለምኑህ የምትሰጠው ጸጋ ክብር ብዕል የማይበላሸው ጸጋ ክብር ያለህ አንተ። አንድም አምነው በፍጹም ልቦናቸው አምነው ለሚያምኑብህ መምህራን የምትገልጸው የማይሰወር ምስጢር ያለህ አንተ ይላል። ለአንተ እንደ አባ መቃርዮስ። አባ መቃርዮስ አርድእቶቻቸውን አስከትለው ጎዳና ሲሄዱ ከጎዳና ሲደርሱ ሁለት ሕፃናት ከአደባባይ ላይ ተቀምጠው ሁለት ቡድን ሆነው ቡድን ቡድን ከምን ከምን ይሏቸዋል። አንድ ባለጸጋ አለ፣ እርሱ ይወደናል፣ እኛ ግን እንጠላዋለን። አንድ ድሃ አለ፣ እርሱ ይጠላናል፣ እኛ ግን እንወደዋለን ሲሉ ቁመው ያዳምጧቸዋል። አባታችን ከእኒህ ብላቴኖች ምን ቁም ነገር ይገኛል ብለህ ነው የምታዳምጣቸው? አሏቸው። አያችሁ ብያ መንፈስ ቅዱስ በእሊህ ሕፃናት አድሮ ሲወቅሰን ሲዘልፈን ባለጸጋ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። እርሱ ይወደናል ማለት ጸጋውን፣ ክብሩን፣ መንግሥተ ሰማያትን ሊያወርሰን ይወዳል ማለት ነው። ድሃ የተባለ እኛ እንጠላዋለን ማለት ኃጢአት እንሰራለን፣ በደል እናደርጋለን ማለት ነው። ድሃ የተባለ ዲያብሎስ ነው። እኛ እንወደዋለን ማለት እርሱ የሚወደውን ኃጢአት እንሰራለን ማለት ነው። እርሱ ይጠላናል ማለት እንደ እርሱ ሲኦል ገሃነም ሊያወርደን ይወዳል ማለት ነውና ብለው ተርጉመውላቸዋል። እና በፍጹም ልቡናቸው ለሚያምኑብህ መምህራን ልዩ ምስጢርን የምትገልጽ አንተ ነህ አለ።
ለዘበኵሉ ሕሊና ለእለ ይትዌከሉ ብከ ትሁብ።
ትሁብ ዘትሁቦ ሲል ነው ይላል። በፍጹም ልቦናቸው ለሚያምኑብህ የምትገልጸው ምስጢር ያለህ።
ዘያበርቶሙ ለመላእክት የሐውጽዎ ለዘእምቅድመ ዓለም ብርሃን።
ዓለም ሳይፈጠር የነበረ ብርሃን ባሕርዩን ያዩ ዘንድ ብርሃን መላእክትን የሚያስመኛቸው ምነው ያዩት ያመሰግኑት የለምን ቢሉ ከዚህ ዓለም ስለየው ነው። የዚህ ዓለም ሰው አዲስ ነገር የሰማ እንደሆነ እስኪያየው ይጎመጃል፣ ይሳሳል፣ ይሄዳል፣ ያየዋል። ካየው በኋላ ግን ይሰለቸዋል። ቅዱሳን መላእክት ግን ቢያመሰግኑት ቢያመሰግኑት አይተውት አይጠግቡም እና እንዲህ አለ ይላል። አንድም በቅዳሴ ጸንተው እንዲኖሩ መላእክትን የሚያስመኛቸው እርሱ ነው። በቅዳሴ ጸንተው እንዲኖሩ መላእክትን የሚያስመኛቸው እርሱ ነው። ምነው በቅዳሴ ጸንተው ይኖሩ የለምን እንዲህ አለ ቢሉ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ አመስግነውት የአንዱን ሰዓት ከአራት ከፍለው የርቦዋን እርቦ ያህል ያመሰገኑት አይመስላቸውምና። ወኢይመስሎሙ ለቅዱሳን መላእክት ከመ ዘቀደስዎ መጠነ መንፈቀ መንፈቃ ለአሐቲ ሰዓት፣ መጠነ መንፈቀ መንፈቃ ለአሐቲ ሰዓት፣ የአንዷን ሰዓት እርቦዋን እርቦ ያህል ያመሰገኑት አይመስላቸውም እና ዘያፈትዎሙ ለመላእክት የሐውጽዎ አለ ይላል።
ዐቃቢነ ዘኢይማስን።
የማትለወጥ ጠባቂያችን።
መዝገበ ጽልመት እንተ ብነ በሥምረተ አቡከ አብራህከ ለነ።
በእኛ ላይ አድሮ የነበረውን ድንቁርና፣ ኃጢአት፣ ፍዳ፣ መከራ ከእኛ በአባትህ ፈቃድ አራክልን።
ዘአውፃእከነ እማዕምቅ ውስተ ብርሃን።
ከድንቁርና አውጥተህ ወደ እውቀት ያደረስከን፣ ከኃጢአት ከክህደት አውጥተህ ወደ ሃይማኖት ወደ ልጅነት ያደረስከን፣ ከሲኦል ከገሃነም አውጥተህ ከገነት ወደ ገነት ወደ መንግሥተ ሰማያት ያገባህን አንተ ነህና ለአንተ ምስጋና እናቀርባለን።
ወወሀብከነ ሕይወተ ሞት።
ከሞት አድነህ ሕይወትን ያሰጠኸን።
ወጸጎከነ እምግብርናት ግዝአነ።
ወጸጎከነ እምግብርናት ግዝአነ፣ ለዲያብሎስ ለሞት ከመገዛት አድነህ ሕይወትን ድነትን የሰጠኸን።
ዘበመስቀልከ አቅረብከነ።
ዘበመስቀልከ፣ በመስቀል በመሰቀልህ ወደ አንተ አቀረብከን።
ኀበ አቡከ መልዕልተ ሰማያት።
በጌትነት ወዳለ ወደ አባትህ አቀረብከን አደረስከን።
በወንጌል መራሕከነ።
በወንጌል ፍኖተ ሕይወትን መራኸን። አንድም በወንጌል ደጉን ሕግ ነገርከን።
ወበነቢያት አዘዝከነ።
በወንጌል ጸንተን በነቢያትም አረጋጋኸን። በኦሪት ትእዛዝ እንድንጸና አድርገህ በነቢያትም አረጋጋኸን።
ዘለሊከ አቅረብከነ አምላክ።
ዘለሊከ አቅረብከነ፣ አንተ ቅሉ እንዲህ አድርገህ አቀረብከን፣ ወደ አባትህ አቀረብከን አለ። መንግሥተ ሰማያት እንድንገባ አደረግከን።
አላ ብርሃነ ሀበነ እግዚኦ።
ዓዲ ሲል ነው። ዳግመኛም እንዲህ አድርገህ እውቀትህን ገለጽክልን።
ለከ ለአምላክነ ንወድስ።
ለከ ለአምላክነ ንወድስ። እንዲህም ከሆነ ለአንተ ምስጋና እናቀርባለን፣ ለአንተ እንገዛለን፣ አንተ እናመሰግናለን።
ከመ ወትረ በዘኢያረምም አኰቴት።
ከመ ወትር በዘኢያረምም አኰቴት፣ መላእክት አርምሞ ጽርዓት በሌለበት አንደበት እንዲያመሰግኑህ እኛም እናመሰግን ዘንድ እውቀትን ግለጽልን። አንድም መላእክት አርምሞ ጽርዓት በሌለበት አንደበት እንዲያመሰግኑህ እኛም በኋላ ሙተን ተነስተን አርምሞ ጽርዓት በሌለበት አንደበት እንድናመሰግንህ ዛሬም በሕይወተ ሥጋ ሳለን እውቀትን ግለጽልን።
ንብል ንሕነ ዚአከ
እኛ ባለሟሎችህ፣ ቤተሰቦችህ፣ አገልጋዮችህ ካህናት እንዲህ እንላለን።
ወሕዝብኒ ኪያከ ይዌድሱ።
ሕዝቡም አንተን ያመሰግኑ ያመስግኑ አለ፣ ያመሰግናሉ። ይበሉ ሕዝብ።
ኪያከ ንዌድስ እግዚኦ።
አቤቱ አንተን እናመሰግናለን፣ አቤቱ አንተን እናከብራለን፣ አቤቱ አንተን እናገናለን ይበሉ።
ይካ።
ይበል ካህን።
ንሴድስ ለከ ዘንተ ስብሐተ እምአቡነ ዘምስለ መንግሥትከ ዘለዓለም ኢየሱስ ወልደ እግዚአብሔር።
ኢየሱስ ወልደ እግዚአብሔር ከአብ ጋራ እንደ አብ፣ ከአብ ጋራ እንደ አብ፣ የአብ የባሕርይ ልጁ ኢየሱስ ክርስቶስ ፍጥረቱን ሁሉ የምትገዛ፣ ከአብ ጋራ እንደ አብ ፍጥረቱን ሁሉ የምትገዛ የአብ የባሕርይ ልጁ ኢየሱስ ክርስቶስ ይህን ምስጋና በቃላችን ሶስተኛ ላንተ እናቀርባለን፣ ላንተ እንገዛለን፣ ላንተ እናቀርባለን። አንድም መንግስትን መንፈስ ቅዱስ ሲል ነው። እፎ ትትከፈል መንግሥት በመዳልው እንዲል ከመንፈስ ቅዱስ ከአብ ጋራ እንደ አብ እንደ መንፈስ ቅዱስ ፍጥረቱን ሁሉ የምትገዛ ለአንተ ይህን ምስጋና በቃላችን ሶስተኛ እናቀርባለን።
ዘመልዕልተ ኩሉ ምስለ አብ።
ዘመልዕልተ ኩሉ በልዕልና ባለ ከአብ ጋራ እንደ አብ።
ዘኩሉ ፍጥረት ይሴብሐከ በረዓድ ወበፍርሃተ መንፈስ።
ፍጥረቱ ሁሉ በረዓድ በፍርሃት በመንቀጥቀጥ ሆኖ ያመሰግንሃል፣ ይገዛልሃል።
ዘኩሉ ነፍስ ይፈርሆ።
ዘኩሉ ነፍስ ይፈርሆ በመግቦ ኩላዊት ያለ ሰው ሁሉ የሚፈራህ አለ። ሊሰርቅ ሊቀማ እየሄደ የዛሬን አውጣኝ ፈጣሪ፣ የዛሬን አውጣኝ ፈጣሪ እያለ ይሄዳልና ለበዓለ አስይፍትኒ ውእቱ ይረድኦሙ እንዲል ለጊዜው የረዳው ቢመስለው በኋላ ግን ፍዳውን ያመጣበታል አለ፣ አይቀርም።
ወኩሎሙ ነፍሳተ ጻድቃን ብከ ይጸወኑ።
ወኩሎሙ ነፍሳተ ጻድቃን ብከ ይጸወኑ፣ በአንተ አምነው ጸንተው የሚኖሩ ቅዱሳን በአንተ አምነው ጸንተው ይኖራሉ። ዘአዝኃንከ ዘአዝኃንከ
ዘአዝኃንከ እምኔነ ማዕበላተ ወውሕዛተ መናፍስት።
ምንድነው? ብከ ይጸወኑ ዘአዝኃንከ እምኔነ ማዕበላተ ወውሕዛተ መናፍስት፣ ነፋሳት እያነሳሱ የሚያመጡት ጎርፉን ከኛ ማዕበሉን ጎርፉን ጸጥ ያደረክልን። አንድም አጋንንት አነሳስተዋቸው መናፍቃን ያመጡት ክደቱን ኃጢአቱን ከኛ ያራክልን ጸጥ ያደረክልን።
ዘኮንከነ መርሶ ሕይወት ሙስና።
ዘኮንከነ መርሶ ሕይወት ሙስና፣ ከጥፋት ወጥተን ወደ መልካሙ ጎዳና እንድንሄድ አደረግከን።
ወዘኮንከነ ምጉያየ ዘቦቱ ተስፋ መድኃኒት ዘላለም።
ዘላለም ለዘላለሙ ጸንተን የምንኖርበት ምጉያይ አምባ መሸሸጊያ ሆንከን ይላል። ከቀድሞው ሲለይ፣ ከቀድሞ ሀገረ ምስካይ ሲለይ፣ የቀድሞው ለወፍ ለአእላፍ ሳይል ተኩሶ የገደለ እንደሆነ ከገባ በኋላ ኃጢአቱ ተመርምሮ አይደበደብም፣ አይሞትም፣ ደህና ይሆናል። ለወፍ ለአእላፍ ብሎ ሳይል ፎክሮ ዘምሮ የገደለ እንደሆነ ከአምባው ከገዳሙ ወጥቶ ይደበደባል፣ ይሞታል። ከገነት ከመንግሥተ ሰማያት ግን ከገቡ መውጣት ካገኙ ማጣት የለምና ዘኮንከነ መርሶ ሕይወት ሙስና ወዘኮንከነ ምጉያየ ያለ ይላል።
በባሕር እለ ይትመነደቡ ታድኅን።
በባሕር እለ ይትመነደቡ ታድኅን፣ በባሕር ውስጥ መርከብ ተሰብሮባቸው ማዕበል ተነስቶባቸው የሚጨነቁትን የምታድን አንተ ነህ።
ወለእለ በበድው በጸጋ ትፌውስ።
ወለእለ በበድው በጸጋ ትፌውስ አለ። በየብስም የሚጨነቁትን የምታድን አንተ ነህ። መካነ በረድ አለ። መልአኩ ሰው የማይኖርበት ነው። መልአኩ በረዶ በረዶውን አንተርትሮ በነፋስ አንተርትሮ ወስዶ በዚያ ያኖረዋል። በዚያ ያኖረዋል። ወለዝናም ያጸንዖ በብሔረ በድው ወኢይነብሮ ሰብእ ወእጓለ እመሕያው እንዲል ይላል። አንድም በባሕረ ተባሕትዎ የሚጨነቁትን የምታድን፣ በባሕር ሁከት እንዳለ በብሕትውናም ሁከት መንፈሳዊ አለና በየብስ የሚጨነቁትን የምታድን አለ። በየብስ እህል ተክል እንደሌለ ባሕታውያንም የሹትን አያገኙምና።
ወለእለ በመዋግድ ጽኑዓን
የሹትን አያገኙትምና አለ። እንደ አባ አክሎግ። አባ አክሎግ ራሱን ታማሚ ባሕታዊ ነበረ። ከዕለታት አንድ ቀን ራሱን ታሞ ውሃ ሸግ አድርጎ የሚያመጣልኝ ባገኝ በጠጣሁ ነበር ሲል አንበሳ ሰማው። ሂዶ ነጋዴያን ዕቃውን በብርት ዕቃውን በከብት፣ ብላቴናውን ይዘው ሲሄዱ ከብቱን ከነ ብላቴናው አምጥቶ፣ ብላቴናው አምጥቶ ከአባ አክሎግ ፊት አስቀመጠው። እግዚአብሔር ካመጣህስ አንተም ወርደህ ዕቃውንም አውርደህ ውሃ ሸግ አድርገህ ስጠኝ አለው። አሁን ወርዶ ዕቃውንም አውርዶ ውሃ ሸግ አድርጎ ሰጣቸው። እሳቸውም ያንን ጠጥተው በል ወስደህ ከነበረበት አድርስ አሉት አንበሳውን። አንበሳውም ብላቴናውን ከብቱን ዕቃውን ወስዶ ከጓደኞቹ ደርቧቸዋል። እና እንዲህ ያለ አንድም በገሃነም የሚጨነቁትን የምታድን፣ የሚጨነቁትን የምታድን አለ። በዚያው ሁከት እንዳለ ገሃነም ከወረዱ በኋላም ሃይማኖት ይዘው ምግባር ሰርተው መዳን አይቻልም እና እንዲህ አለ ይላል።
ወለእለ በመዋቅሕት ጽኑዓን ዘምስሌሆሙ ትሄሉ።
በግዞት ቤት ካሉት ጋራ አብረሃቸው የምትኖር አንተ ነህ አለ። ጽኑዓን ሲል ነው። ከታሰሩት ጋራ አብረሃቸው የምትኖር አንተ ነህ።
ዘእማእሰረ ሞት ፈትሐነ።
ፈትሐነ ካለ ብሎ ማእሰር ካልኩ ብሎ ፈትሐነ አለ እንጂ በክደት የሚጨነቁትን ከኃጢአት ከድንቁርና ያወጣህን አንተ ነህ።
ዘለምስኪናን ወለልህዋን ይናዝዞሙ።
ዘለምስኪናን ወለልህዋን ይናዝዞሙ። ምስኪናን የሚላቸው ቀድሞ ተገብሮ እድ የሌላቸው ናቸው። ልህዋን የሚላቸው ቀድሞውኑ ተገብሮ እድ ኑሯቸው በኋላ አንበጣ በልቶባቸው ወራሪ ዘራፊ ወስዶባቸው የሚጨነቁትን የምታድን አንተ ነህ። አንድም ልህዋን ምስኪናን የሚላቸው ቀድሞውኑ እምነት የሌላቸው፣ ልህዋን የሚላቸው ቀድሞውኑ እምነት ኑሯቸው በኋላ የጠፋባቸው እሊህን ሁሉ በልጅነት አክብረህ ለገነት ለመንግሥተ ሰማያት የምታበቃ አንተ ነህ።
ወለእለ ጻመዉ በመስቀሉ ይባልሕ።
ወለእለ ጻመዉ በመስቀሉ ይባልሕ። ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ ባለው ጸንተው መከራ የሚቀበሉትን የምታድን አንተ ነህ።
ዘኵሎ መዓተ ይመይጥ ወያሴስል እምኔነ ለእለ ቦቱ ተወከልነ።
ለእለ ቦቱ ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ ባለው ጸንተው የሚያገለግሉት የምታድን አንተ ነህ አለ። ይመይጥ ወያሴስል ማለቱ ስለ ጊዜው፣ ስለ ዘላለሙ፣ ስለ ሥጋ፣ ስለ ነፍስ ደጋገመ አለ። ከእኛ መዓቱን የምታርቅልን አንተ ነህ።
ዘነቢያት ወሐዋርያት አእኰቱከ በኅቡእ።
ነቢያት ሐዋርያት በደብረ ታቦር አመሰገኑህ አለ። ደብረ ታቦር ኅቡእ አለው ኅቡእ መለኮት ስለተገለጸበት፣ አንድም በልቡናቸው አመሰገኑህ። ኅቡእ የተመቸ ይላል።
ኪያከ ንዌድስ እግዚኦ ወንሴብሐከ።
አቤቱ አንተን እናመሰግናለን፣ ለአንተ እንገዛለን።
ከመ ለቢወነ ብከ ናዕርፍ በማኅደረ ሕይወት።
ከመ ለቢወነ ብከ ናዕርፍ በማኅደረ ሕይወት። በአንተ አምነን ጸንተን በሕይወት እንኖር ዘንድ መኖርን ስጠን።
እንዘ ንገብር ፈቃደከ ሀበነ ንሑር በትእዛዝከ።
ሀበነ ንሑር በትእዛዝከ፣ በሕግህ ጸንተን እንኖር ዘንድ መኖርን ስጠን።
ወኵሎ እግዚኦ በምሕረትከ ሐውጽ።
አቤቱ በቸርነትህ በይቅርታህ ጎብኝ።
ንኡሳነ ወዐቢያነ።
ንዑሳነ ታናሹን ወዐቢያነ ታላቁን።
መኰንነ ወሕዝቦ ኖላዌ ወመርዔቶ።
መኮንነ ብሎ ሕዝቦ፣ ኖላዌ ብሎ ንዑሳነ ሕዝቡን፣ መኮንነ ታላላቁን። አንድም ኤጲስቆጶሱን ከማህበሩ ንጉሡን ከሰራዊቱ ጠብቅ አንድ አድርግ።
እስመ ዚአከ መንግሥት ቡሩክ እግዚኦ አምላክነ።
እስመ ዚአከ መንግሥት ቡሩክ እግዚኦ አምላክነ። አቤቱ ጌትነት ምስጋና የባሕርይ ነውና።
ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም።
ስብሐት ለአብ፣ ስብሐት እምቅድመ ዓለም፣ እምቅድመ ዓለም ስብሐት ብሎ ይገጥሟል። ዓለም ሳይፈጠር የነበረ የሥላሴ ምስጋና የባሕርያቸው ነው። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል።
ይእዜኒ።
ይእዜኒ ከዛሬ ጀምሮ።
ወዘልፈኒ።
ከዕለተ ምጽአት በኋላ።
ለዓለም።
ለዓለም ለዘላለሙ።
ወለትውልደ ትውልድ ዘኢየኀልቅ።
ይእዜኒ ብሎ ትውልደ ወዘልፈኒ ብሎ ትውልድ ዓለም። ትውልድ አለ። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ያለው ምስጋና ስብሐት ዘኢየኀልቅ ፍጻሜ የሌለው ነው፣ ወይም ድንት ለድንት ነው ይላል። አንድም የሥላሴ ምስጋና የማይፈጸም ነው አለ፣ ለዘላለሙ ያለ ነው።
ለዓለመ ዓለም።
ለዓለም ዓለም እንደየአበላሉ ይተረጎማል። ሃይማኖት ሲሆን አዎን፣ በረከት ሲሆን እውነት ነው።
ቡራኬ፣ ሃይማኖት ሲሆን አዎን፣ በረከት ሲሆን እውነት ነው፣ ጸጋ ሲሆን ይሁንልን ይደረግልን ማለት ነው። ይበሉ ሕዝብ።
አሜን።
ሕዝቡም ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ጸጋ ዘእግዚአብሔር የሀሉ ምስሌክሙ።
ጸጋ ሀብተ ወልድና ሕይወተ ልቡና ስርየተ ኃጢአት ገቢረ ተአምራት ወመንክራት ተስፋ መንግሥተ ሰማያት ሐይው ከመ መላእክት ይደረግላችሁ ይበል። ይበሉ ሕዝቡ።
ምስለ መንፈስከ።
ሕዝቡም እንደ ቃልህ ይሁንልን ይደረግልን ይበሉ። ወብነ አሐዱ መንፈስ ዘሃይማኖት እንዲል ቢመርቁት ይመርቃቸው፣ ቢመርቃቸው ይመርቁታል። ከአንተ ጋራ እንዳንተ ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ንሰብሖ ለአምላክነ።
ንሰብሖ ለአምላክነ፣ አምላካችን ፈጣሪያችን እግዚአብሔርን እናመስግነው ይበል። ይበሉ ሕዝብ።
ርቱዕ ይደሉ።
እውነት ነው ይገባል፣ እናመስግን ይበሉ።
ይካ።
ይበል ካህን።
አጽንዑ ሕሊና ልብክሙ።
ልቡናችሁን በአንክሮ ሕሊናችሁን በተዘክሮ አጽኑ ይበል። ይበሉ ሕዝብ።
ብነ ኀበ እግዚአብሔር አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት።
ብነ ኀበ እግዚአብሔር፣ ልቡናችን በአንክሮ ሕሊናችን በአንክሮ በተዘክሮ ብናጸና ከፈጣሪያችን ከእግዚአብሔር ጸጋ ክብር አለንን ይበሉ አለ። አንድም ሥጋህን ደምህን በድፍረት ከመቀበል አድነን ይበሉ። ኢታብአነ እግዚኦ ውስተ መንሱት፣ ሥጋህን ደምህን በድፍረት ከመቀበል አድነን ይበሉ ይላል። ሶስት ጊዜ አቡነ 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 ማለቱ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ ነው ይላል። ይካ ይበል ካህን። የነገ ማንሻ አነሳስቶ ያስጀመረን አስጀምሮ ከዚህ ያደረሰን አምላካችን ክብር ምስጋና ይግባው። በውስጥም በውጭም ሆናችሁ ጸሎተ ስግደቱን የምትከታተሉ አባቶቻችን፣ እናቶቻችን፣ ወንድሞቻችን የበረከት አምላክ የቸርነት አምላክ ጾማችን ስግደታችን ተቀብሎ ከብርሃነ ትንሣኤው በሰላም እንዲያደርሰን፣ ለሀገራችን ኢትዮጵያ ሰላምን፣ ፍቅር፣ አንድነት እንዲልክልን በቸርነቱ በይቅርታው እንዲጠብቀን እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም እንበል አቡነ ዘበሰማያት።